ሰላም እንደምናላችሁ ውድ የዚህ ቻናል ተከታታዮች፣ ብዙ ሰዎች መቼ የጥርስ ሕክምና ማድረግ እንዳለባቸው ወይም ደግሞ መቼ ወደ ጥርስ ሕክምና ቦታ መሄድ እንዳለባቸው አያውቁም። በአብዛኛው ሰዎች የሚያስቡት ጥርሳቸውን ሲያማቸው ወይም ደግሞ ጥርሳቸው ውስጥ ህመም ሲሰማቸው ነው ወደ ጥርስ ሕክምና ወይም ደግሞ የጥርስ ሕክምና ወዳለበት አካባቢ የሚሄዱት። በዚህ ዝግጅት ሰዎች መቼ ነው ጥርሳቸውን ለመታየት ወይም ደግሞ አፋቸውን ለመታከም መሄድ ያለባቸው በዚህ ዝግጅት እነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ፣ እንድትከታተሉ ጋብዛለሁ። ብዙ ጊዜ የጥርስ ችግር እንዲሁም ደግሞ የአፍ ውስጥ ችግር ምንም አይነት ምልክት ሳያሳይ ከፍተኛ ደረጃ ላይ ሊደርስ ይችላል። ለዚህም ነው በአብዛኛው በተለይ ደግሞ ታዳጊ ሀገራት እንደ ኢትዮጵያ ያሉ ሀገራት በአብዛኛው ስለ oral hygiene ወይም ደግሞ የአፍ ውስጥ ንጽህና እንዲሁም ደግሞ ወደ ሕክምና ቦታ መሄድ የማይመርጡት። ነገር ግን አብዛኛው የጥርስ ችግሮች እንዲሁም ደግሞ የምላስ ችግሮች እንዲሁም መጥፎ የአፍ ጠረን እንዲሁም የመቦርቦር አደጋዎች እንዲሁም የድድ መሸሽ ችግሮች በአብዛኛው ምልክት ሳያሳዩ progress ያደርጋሉ ወይም ደግሞ ከፍተኛ ደረጃ ላይ ይደርሳሉ። ለዚህም ነው በአብዛኛው ሰዎች መታየት ያለባቸው ምናልባትም ከተቻለ በአመት ሁለት ጊዜ ካልተቻለ ደግሞ በአመት አንድ ጊዜ አፋቸው ውስጥ መመርመር ያስፈልጋቸዋል ሰዎች። ይሄ የሚሆንበት ምክንያት አንደኛ እንደ screening ነው። Screening የምንለው በአብዛኛው እኛ ሀገር ላይ የአፍ ውስጥ ካንሰር ህመም በጣም አለ ወይም ደግሞ ቁጥሩ ከፍ ያለ ነው። ይሄም ብዙ ምክንያቶች ለዚህ አጋላጭ ናቸው። የአፍ ውስጥ ንጽህና እንዲሁም ደግሞ የተሰባበሩና የተቦረቦሩ ጥርሶች በአፍ ውስጥ መኖር እንዲሁም ደግሞ በተደጋጋሚ ጉንጭ ላይ ወይም ደግሞ ምላስ ላይ እነዚህ የተሰባበሩ ጥርሶች ቁስል ወይም ደግሞ ቁስለት መፍጠር በጊዜ ሂደት ለካንሰር ህመም የማጋለጥ እድሉ በጣም ሰፊ ነው። እንዲሁም ደግሞ አልኮል፣ ሲጋራ ይዘወተራል ወይም ደግሞ የተለመደ ነው። በተለይ ደግሞ አልኮልና ሲጋራ ሁለቱንም በአንድ ላይ ለሚወስዱ ሰዎች ወይም ደግሞ ሁለቱንም ለሚጠቀሙ ሰዎች ችግሩ ከሌሎች ሰዎች አንጻር 10 እጥፍ ወይም ደግሞ ከፍ ያለ ነው። እንዲሁም ደግሞ በአብዛኛው ከዚህ ችግር ጋር በተያያዘ ወንዶች ናቸው የሚቸገሩት ወይም ደግሞ ወንዶች ናቸው የሚታመሙት። ነገር ግን ሌሎች ችግሮች በተለይ ደግሞ የድድ መሸሽ፣ በተለይ ደግሞ የስኳር ህመም ሲኖር ምንም አይነት ምልክቶች አይታዩም። የድድ መሸሽ፣ ድድ መግል መያዝ እንዲሁም ደግሞ የጥርስ መነቃነቅና መውለቅ በአብዛኛው ታካሚዎች በተለይ የስኳር ህመም ታካሚዎች ሲመጡ የጥርሳቸው ሁኔታ እንዲሁም ደግሞ አፋቸው ውስጥ የሚደርሰው ጉዳት irreversible በምንለው ደረጃ ወይም ደግሞ መመለስ በማንችልበት ደረጃ ላይ ነው ሆነው የሚመጡት። ስለዚህ አንድ ሰው ጥርሱን እስኪያመው ወይም ደግሞ አፍ ውስጥ ህመም እስኪሰማው መጠበቅ አይጠበቅበትም። ቅድም እንዳልኳችሁ የጥርስ መቦርቦር ለምሳሌ የጥርስ ቀለም ለውጥ ብቻ በማሳየት progress ያደርጋል። ምናልባትም ያ ሰው በየጊዜው መጥቶ የጥርስ ወይም ደግሞ የአፍ ውስጥ ምርመራ ማያደርግ ከሆነ ያ ችግር በጣም progress ከማድረጉ የተነሳ ምናልባት የጥርስ ሙሌት ወይም ደግሞ በቀላሉ መታከም የሚችልን ችግር ምናልባትም ጥርሱን ለመነቀል የሚያስገድዱ ሁኔታዎች ሊፈጠሩ ይችላሉ። በዚህም ምክንያት ነው በአብዛኛው እኛ ሰዎች ወደ ሕክምና ቦታ ወይም ደግሞ ምንም አይነት ስሜት ሳይሰማቸው በአመት ውስጥ ሁለት ጊዜ እንዲሁም ደግሞ ከተቻለ እንዲሁም ደግሞ ካልተቻለ በአመት አንድ ጊዜ መጥቶ የጥርስን ሁኔታ እንዲሁም ደግሞ የአፍን ሁኔታ ማሳየት ያስፈልጋል። አጠቃላይ screen ማድረጉ የጥርስ ሁኔታን ወይም ደግሞ ያለበትን condition እንዲሁም ደግሞ የድዳችሁን ሁኔታ፣ በተለይ ደግሞ አንዳንድ ሰዎች ላይ የድድ መሸሽ በጣም በተለይ የኋለኛ ጥርሶች ላይ በጣም የተለመደ ነው። እንዲሁም ደግሞ የፊት ለፊተኛው ጥርሶች በውስጥ በኩል በጣም የተለመደ ነው። ምክንያቱም እነዚህ ቦታዎች በአብዛኛው ለማጽዳትም የማያመቹ ናቸው። እንዲሁም ሰዎች እናጸዳለን ወይም ደግሞ ማጽዳት ያስፈልገዋል ብለው ስለማያስቡ እንዲሁም ለማጽዳት ቴክኒኩን ወይም ደግሞ በደንብ effective የሆነ መንገድን የማጽጃ መንገድ አለማወቅ፣ በተለይ ይሄኛው የፊት ለፊት ጥርስ የታችኛው ክፍል በጣም ለድድ መሸሽ እንዲሁም ደግሞ በቀላሉ ሊነቃነቅብን ይችላል። እንዲሁም ደግሞ የላይኛው ጥርስ ይሄ የውጨኛው ክፍል የተለመዱ calculus የምንለው ወይም ደግሞ የድንጋይ ስብርባሪዎች አይነት ወይም ደግሞ የቀለም ለውጥ ያለው ጥርስ ላይ የሚለጠፍ የድንጋይ አይነት ሁኔታ ክምችት ሊኖር ይችላል። ይሄ የ periodontal disease ወይም ደግሞ የድድ እንዲሁም የመንጋጋ ህመም የማስከተል እድሉ በጣም ሰፊ ነው። ስለዚህ ነው እነዚህ ችግሮች ምንም አይነት ምልክት ላያሳዩ ይችላሉ። ነገር ግን በአፍ ውስጥ ከፍተኛ የሆነ ጉዳት ሊያስከትሉ ይችላሉ፣ እስከ ጥርስ መነቀል እንዲሁም ደግሞ አንዳንድ ጊዜ ቅድም እንዳልኳችሁ በተለይ ሌሎች የጤና ችግሮች ያሉባቸው ሰዎች ደግሞ እንደ ስኳር አይነት ህመም ማለት ነው፣ እነሱ ላይ ምንም ምልክት ሳያሳይ ጥርሳቸው በቀላሉ ሊነቃነቅ፣ ድዳቸው ሊሸሽ እንዲሁም ደግሞ ማስተካከል ወደማንችልበት ደረጃ የመድረስ እድሉ በጣም ሰፊ ነው።
ነው። በነገራችን ላይ የድድ መሸሽ ወይም ደግሞ መጠነኛ የሆነ የድድ መሸሽ ሲኖር በቀላሉ በ surgery ወይም ደግሞ የድድ surgery በመስራት ማስተካከል ይቻላል። ነገር ግን በአብዛኛው ሰዎች ሲመጡ ድዳቸው ብቻ ሳይሆን የሚሸሸው የአጥንታቸውም ክፍል አብሮ ስለሚሸሽ፣ ምክንያቱም ችግሩ የቆየ ስለሚሆን እዛ ደረጃ ላይ ያለ ጥርሱን ለማዳን ወይም ደግሞ ለመርዳት ያለመቻል ሁኔታ አለ። ለዚህም ሰዎች በየጊዜው check ማድረግ ወይም ደግሞ ምርመራዎችን ማድረግ አስፈላጊ ነው ማለት ነው። የዛሬውን ዝግጅቴን ትምህርት አግኝታችሁበታል ብዬ አስባለሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም የደወል ምልክቷን ብትጫኑ ቀጥታ እንደዚህ አይነት ቪዲዮችን ስሰራ ቀጥታ ወደ እናንተ መመልከት ትችላላችሁ፣ እንዲሁም ይደርሷችኋል። በሌላ ጊዜ በሌላ ዝግጅት እመለሳለሁ። እስከዛው መልካም ጊዜ።